እሷ ናት የጀመረችው፣ ከሌን የጀመረችው ማለት አልፈልግም። ምክንያቱም የዘጋሁት fight ስለሆነ ማለት ነው። ግን እናንተ እንደዚህ አዲስ ለምትረዱ ሰዎች ወይም ላልሰማችሁ ሰዎች፣ አይ ማሬን ያላነሳው ዮንዬ፣ አይ ዮንዬማ መብቱ ነው ይናገር። ዮንዬ በቃ ተናገረኝ፣ ያው ከፍቶኛል በእውነት ለመናገር። ለምን ማለት በጌታ ደግሞም ስለሆነ እውነትን መመስከር አለበት ሁልጊዜ ብዬ ነው የማምነው። ቤት ወደ ሃይማኖት ቦታ የሄደ ሰው ደግሞ ጥሩ አይደለም መወላወል። በሃይማኖት የሚቀሰፍ ደግሞ መጥፎ ነው። በሃይማኖት መቀሰፍ ጥሩ አይደለም የሀገሬ ልጆች በነገራችን ላይ። እና ይህንን እንግዲህ የዛኔ የጸቡ ሰዓት ላይ ነበር ይሄን ዮንዬ ያልከው። ቆይ አንዴ guys፣ አይ ለትውስታ ያህል ነው እንጂ ያን ያህል ከፍቶኝ ምናምን አዝኜበት እናንተ ናችሁ by the way ብዙዎች አስጨነቃችሁኝ። በስመ አብ፣ ቅድም live ላይ በ comment ወይ በስመ አብ ወልድ ማለት ማንን እንመን እስክትሉ ድረስ ግራ ገባችሁና ዮንዬ በሰዓቱ ለእኔ ደጋፊ ሆኖ እውነት ተናግሮ ነበረ። ያው guys, by the way ቤተሰቦቼን ከማክበር የተነሳ ነው ይህንን የማደርገው። Okay. ቆይ guys፣ አይ የልጅ እናት መሆን እኮ በጣም ከባድ ነው guys። ነገሮችን እየረሳሁ ነው። እስኪ ይሰማል? ቤተሰብ ይሰማል? አይ እንደው ቅድም live ላይ በጣም ስላስጨነቃችሁ ነው ቤተሰብ፣ እንደው እንድታውቁት ብዬ ነው እንጂ ያን ያህል ብዙም ትኩረት attention ሰጥቼ አይደለም። እና ዮንዬ ምን አድርጌህ እንደሆነ ባላውቅም ለምን እንደዚህ እንዳልከኝ ግን I don't know። አዝናለሁ ዮንዬ፣ በጣም ነው የማዝነው።
ወጥተሽ ንገሪያቸው። መግለጫ
ያው
ጥሩ ነው፣ እናበረታታለን። ወጥተሽ ንገሪያቸው፣ መግለጫ አውጪ። ቦርጭሽን በሙሉ ተዘብዝፈሽ የምትውጭበትን ቦርጭ አውጥተው እንደ እዮዳ ጉቶንም ንገሪው። በዚህ አጋጣሚ እዮዳ ጉቶም ሄዶ ይሰራ ይሰራ። እዮዳ ጉቶም ንገሪው ሄዶ ቦርጩን ይሰራ። አልቻለውም መሸከም። እውነት ነው። ትናንትና ለአንቺ አግዛ ሊያ እኔን ስረግጠኝ ነበር። አንድ ሰሞን ለምን አንቺን ተናገረ ብለው ዛሬ ተናገረች ሊያ ልታሸማቀቂያት ሞክረሽ ነበር። ለአንቺ አግዛ ነው የተጣላችሁ። ሊያ የተጣላችሁ ከብዙ ሰዎች ጋር ለአንቺ አግዛ ነው። ለአንቺ አግዛ እመቤት ምስክር። ዛሬ ላወጣጣች አንበሳኔ ምናምን ምናምን ልትይባት መጣች። ዱቄታ ጥሩ ነው።
ቤተሰብ፣ እኔ እንድትከፉብኝ አልፈልግም። እኔ ብቸኛና ባይተዋር ነኝ። ጓደኛ የለኝም፣ ወዳጅ የለኝም እና ሁሉም ድንጋይ እየወረወሩብኝ ስለሆነ አዝናለሁ። ለማንኛውም guys, I love you YouTube ቤተሰቦቼ፣ ስህተት ስሰራም ስለምትቆጡኝ ሳሳውራም ስለምትቀበሉኝ ማለት ነው። Anyways ያን ያህል ብዙም ትኩረት የምሰጠው ርዕስ አይደለም። እናንተ ናችሁ ትልቅ issue ያደረጋችሁት። በዮኒ መሞገስ፣ በዮኒ መተቸት፣ በዮኒ መሰደብ፣ በዮኒ መደነቅ ያን ያህል ለእኔ ምንም አይደለም። By the way ሲያደንቀኝ አመሰግናለሁ እለዋለሁ። ሲዘልፈኝ ደግሞ ይሁን፣ ምናልባት game ም ሊሆን ይችላል፣ view ም ሊሆን ይችላል። ቤተሰብ አሁን እንደው ቲክቶክ ላይ ያለውን አየር እንደምታውቁት ነው ምናምን ሊሆን ይችላል። Okay ነው የምለው እና ዮኒዬ I respect you፣ በጣም ነው የማከብርህ። ብዙ ጊዜ ብዙ ጊዜ ድምፅ ሆነኛል፣ አመሰግናለሁ። ከዚህ በኋላ ግን ድምፅ እንድትሆነኝ አልፈልግም። እባክህ አንተ ሰውዬ፣ እባክህ ዮኒ፣ እባክህ በቃ አልፈልግም፣ በቃ አልፈልግም። እኔ በውስጥም ብያለሁ፣ ስለዚህ ጉዳይ አንተ አታውራ፣ ከቻልክ ዝም በል ነው ያልኩህ ዮኒ፣ አይደለ? ከቻልክ አንተ በእኔና በሷ መሀል አትግባ፣ በቃ ጸጥ በል፣ ምንም አስተያየት አትስጥ። ለእኔ ጥላቴ በአሁን ሰዓት ከእሷ የበለጠ ወጥቶ የሚያሾክሽኮ ነው። ስለዚህ በቃ ጸጥ በል፣ ዝጋ ብያለሁ። አልፈለግከውም። Attention ኑንም አድናቆቱንም view ንም ፈልገው ነው። I know, I understand, my brother፣ ግን I respect you። ያሉት ከሚጠፋ የወለዱት ይጥፋ ይላል የሀገራችን ሰው ሲተርት። እና በራስ ላይ የራስህን ነገር አታብዛ፣ ይቅርብክ። እኔና እሷ ጀምረነዋል፣ እንጨርሰዋለን። አያስፈልግም፣ አያስፈልግም። ትልቅ ሰውም ስለሆንክ እንደ ትልቅ ሰው ነው። አሁን እኔ ትልቅ ሴት ነኝ፣ by the way ትልቅ ሴት ነኝ፣ የልጅ እናት ነኝ ምናምን ምናምን። እና ይሄ አሁን ላይ ዛሬ ተናገረኝ ብዬ ወጥቼ እንደዚህ እንደዚህ የምልበት time አይደለሁም። በክብር ነው የማናገር። እና please, please አስተያየት አትስጥ። የጌታ ሰው ነህ፣ ሃይማኖተኛ ነህ፣ ተጠምቀሃል፣ ዘይት ተቀብተሃል፣ ወደ ጌታ ሂደሃል። ድጋሚ ታጥቦ ጭቃ ልትሆን እኮ ነው። ዮኒዬ ተው፣ ይቅርብ አባቴ ይቅርብ። እድሜም ያስተምረናል። አሁን እኮ የተቸገርነው እኮ እዚህ social media ላይ ኑሮንና filter ን ያልገባቸው ሰዎች ናቸው ብለን ስንከራከር ከወደ አሜሪካም እንደዛ እየሆናችሁ መጣችሁ ብዙዎቻችሁ ቪዲዮ የምትሰሩ ሰዎች። እና ዮኒዬ በጣም ነው የማከብርህ፣ በጣም ነው የምወድህ። እሺ ግን እንደዚህ አትሁን፣ ክብርህን ትጥላለህ። አንዴ እውነት ነው፣ አንዴ ውሸት ነው፣ አንዴ ትክክል ነው፣ አንዴ እንደዚህ ነው፣ አንዴ እንደዚህ ነው አይባልም። ትልቅ ሰው አይልም። By the way ትልቅ ሰው አይልም፣ ዝም ነው የሚለው። አዋቂም ምንም አይልም። በተለይ በእኔና በዚች ልጅ ጉዳይ ምንም አይልም። ዝም የሚያውቅ ሰው ዝም ነው የሚለው። በተቀረ ሲመችክ እሷ ናት የጀመረችው፣ ሳይመችክ እሷ ናት የጀመረችው እያሉ ለሰሚም የሚከብድ ንግግር ባትናገርና ያንተንም ክብር ባታወርደው ጥሩ ነው። ለነገሩ ክብሩን ቀድሞውንም አልፏል፣ አልቋል። ምን ክብር አለ ብለህ ነው? እንደው ድንገት ጌታው ከመለሰው ብለን ነበረ። ደግሞ መጥፎ ነው ዮኒዬ፣ መጥፎ ነው። በጌታ ሆነ ድጋሚ በእንደዚህ አይነት ነገር ውስጥ መግባት መጥፎ ነው። የሚጸልዩትም ነው የሚያዝንብክ፣ ያጠመቁህም ነው የሚያዝኑብክ። ይቅርብ አባት ይቅርብ፣ ያንቀለቅላል። Guys እና ምን አላችሁ እሳ ዮኒዬ፣ እኔ አልቀየምህም፣ እውነት እኔ አልቀየምህም፣ እኔ አልቀየምህም። እኔ ዓለም ተነስታ ብትገለብጠኝ ብትከድንብኝ እንደዚህ ኮሽ አይልብኝም። ሁሌ ነው የምለው። ይሄ ወሬ ምናምን ሳይሆን reality ነው የምናገረው። እውነት ስለሆነ የምናገረው እውነትን ሁሌም ደግሜ መናገር እችላለሁ። እውነትን የሚናገር ሰው ሁልጊዜ አመሰግናለሁ guys፣ gift ገብቷል። ስሙ አይቁም ነገር። እውነትን የሚናገር ሰው ሁሌም አይቀላብድም።